ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አኖ and ሰሙ YouTube channel ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያን ሁላችሁንም ማለት ነው። ይህም ቪዲዮ የምትመለከቱ ውድ ተመልካቾቻችን ዛሬ ጠበቅ ያለ መልእክት ማስተላለፍ ፈልጋለሁኝ። እንዲሁም ማለት ነው social media ላይ የተለያዩ ቪዲዮዎችን እየቀረጻችሁ ለሰው የምትለቁና የሰዎችን ቪዲዮ የምትቆርጡ፣ እየቆራረጣችሁ እንደዚህ ሰውን የምታጋጩ ወይም ደግሞ ለተለያየ ችግር የምታጋለጡ ሰዎችን ዛሬ ትልቅ መልእክት አለኝ። ይህን ቪዲዮ share አድርጉ። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እንዲሁም የደውል ምልክቷን አንድ ጊዜ መንካት የምንለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ታደርጋላችሁ ማለት ነው። ሁላችሁም ሀባይቢ like የምትለዋን ተጫኑ። እስኪ ነገሩን ከመጀመሪያ በፊት like አድርጉ። አደረጋችሁ? ጀዛኩሙላህ ኸይራን። እንግዲህ በመቀጠል ዛሬ የማስተላልፈው መልእክት ማለት ነው የሰው ቪዲዮ live ላይ ሲገባ ወይም ደግሞ የተለያየ ነገሮች ላይ ማለት ነው የሰው ቪዲዮ እየቀረጻችሁ ለሰዎች የምትለቁ ወይም ራሳችሁ ለ YouTube channel መጠቀሚያ የምታደርጉና እንዲሁም የተለያየ social media ላይ የምትለቁ ሰዎች ማለት ነው ለእናንተ ጥብቅ መልእክት አለኝ። እኔ ቲክቶክ ላይ live ገብቼ እያወራሁ ባለበት ሰዓት ማለት ነው እንግዲህ social media ማንም ሰው ነው እየገባ የሚያወራ ሀሳብ ሀሳብ የምትቀያየረው ማለት ነው። እንደ አጋጣሚ አረብ ገብታ እኔ ጋር እያወራች ቪዲዮ አድርጋ የለቀቀች ሰው አለች እና በዛ ምክንያት እንግዲህ ከባለቤቴ ጋር ልንጋጭ ትልቅ ችግር ውስጥ ይፈጥሯል ማለት ነው። እና ይሄን የምታደርጉ ሰዎች ከዚህ ጉዳይ እንድትቆጠቡ እላለሁኝ። እንግዲህ ሚስቴ ጋር ልታጣላኝ የቀረጸችው ልጅ የሰራችው ቪዲዮውን ማሳያችሁ ይሆናል። እስኪ ቪዲዮውን ላሳያችሁና እንመለሳለን። ቪዲዮውን ተከታተሉ።
خلاص؟ والله
እንግዲህ እንደምታዩት ቪዲዮ ማለት ነው ያው እንደሚታወቀው social media ላይ ሁሉም የሚሰራው ስራ ነው።
أنا بفوز ان شاء الله بفوز.
ቪዲዮ እንደምታዩት ነው። እንግዲህ እንየው እስከ መጨረሻው ድረስ ተከታተሉ።
لك
والله شدوا
عمول الحكم تعال الجولة الأولى.
በጣም ያሳዝናል።
ايش الحكم بصل؟
إيه كل بصل. لا ما حارجع قبل ما يعمل كل بصل. يا رب عم تسمعني؟
እንግዲህ ሀባይቢ እንደምታዩት ማለት ነው ቪዲዮው ይሄን ይመስላል።
كل بصل.
ለምን ይሄን ቪዲዮ አደረጉ ለማድረግስ ለምን አነሳሳችሁ ሲባል እንግዲህ አንዳንድ ሰዎች ያው ዝም ብለው ማድረግ ስለሚወዱና የሰውን ቪዲዮ እየቆራረጡ ለራሳቸው ሽቀላ ስለሚያመቻቹ ያንን ምክንያት ማድረግ ቪዲዮ አድርገውና ለዚህ ጸብ መጫሪያ እንዲሆን አድርገውናል ማለት ነው።
ناطر حدا. كل بصل. بحكي معك.
ይህን ጉዳይ ጠበቅ አድርገን የማሳስበው ነገር ምንድነው፣ ሰዎች እንደዚህ አይነት ነገር ብተውና በሰው ህይወት ውስጥ ባትገቡ፣ የሰውን ነገር ባትከታተሉ መልካም ነው እንላለን።
أيوه وعالتارجت.
بفوز.
ከዛ በተረፈ እንግዲህ የማሳያችሁ ምንድነው ሰሞኑን social media ላይ እየተወራ ያለው በእኛ በተለይ በእኔ በኩል ማለት ነው አቡ አሚራን ጋብዘው ነበርና አቡ አሚራ አልመጣ ሲልህ ሰድበኸዋል ያላችሁ የምትናገሩ ሰዎች አላችሁና አቡ አሚራን እኔ አልሰደብኩትም።
ما حد.
የጋበዝኩትም ደግሞ እኔ አጀንዳ ለመፍጠርና እሱም ደግሞ ቢመጣ ክብሩ ነበረ። ያው አልመጣም። እኔ ያልኩት ምንድነው አቡ አሚራ እንዲመጣ ፈልጌና እንትን ልለው የፈለኩት ነገር አይደለም፣ አጀንዳ ለመፍጠር ነው። ይሄ ደግሞ social media የሚጠቀም ሰው ማንኛውም ሰው ይረዳል ወይም ያውቀዋል ማለት ነው። Social media በነገራችን ላይ ሁሉም አጀንዳ ፈጥሮ የሚሰራው ነገር አለ፣ መጠቀም አለባችሁ። ያኔ ምን እንፍጠር ዛሬ፣ ምን እንስራ፣ ስለማን እናውራ ዛሬ፣ በቃ ሰው ለምሳሌ እሱ ሰውዬ ሌላ ሰው ነፍ አለ፣ ጓደኞች አሉ ምናምን ምናምን፣ ግን እሱ አጀንዳ ላረግበት የቻልኩት ታዋቂ ነው። ገብታችኋል? ታዋቂ ነው፣ ያኔ ሁሉም ታውቁታላችሁ፣ famous ነው ማለት ይቻላል። እና ያንን ጥቅም ለማግኘትና እሱን በሱ ስም እሱን ጠርቼ መጥቶ ሳይሆን እዚሁ አሁን የሰራሁት ቪዲዮ ያ ለዚሁ ምክንያት ነው፣ አጀንዳ ለመፍጠር ሰዎች እስኪ ምን ይላሉ እንደዚህ አይነት ነገር ነው እንጂ ሰዎች እናንተ የምትረዱት ምንድነው የእውነት ፈልገኸው የእውነት እሱ ጠርተኸው ምሳ ትጋብዘው ፈልገህ ነው እንዲሁም ደግሞ እምቢ ያላችሁ ሰዎች አላችሁ እና ተሳስታችኋል። ሰው እንዳሰበው ነው እና እናንተ ጠበብ አድርጋችሁ ስላሰባችሁት ነው። እኛ አስተሳሰባችን ግን social media ላይ የምንሰራ ሰዎች የወጣን ሰዎች ምን አይነት ነገር እንፍጠር፣ ምን እናውራ፣ ዛሬ ምን እንስራ፣ ምንድን እንደ ብዙ ነገር አለብን እና ያን ልትረዱ ይገባል እላለሁኝ እንጂ አቡ አሚራን እኔ እሱ ቢመጣ ለራሱ ክብር ነው። በነገራችን ላይ ያኔ ጠርቼዋለሁ፣ social media ላይ ነው የጠራሁት።
ሰው አይቶታል እንደተጠራ፣ ቢመጣ ደግሞ ሰው የሚያከብረው እሱን ነው። አለመምጣቱ ደግሞ እሱ ነው የተጎዳው እንጂ እኔ አይደለሁም ማለት ነው። ያኔ ችግር የለውም፣ መጣም ቀረም ለእኔ ምንም የሚፈይደው ነገር የለም። እና ያን ነው ስላችሁ አቡ አሚራን ሰድበዋል ላላችሁ ደግሞ መጀመሪያ እስኪ እኔ ያልኩትን መልእክት እንስማና ከዛ ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። እስኪ እኔ ያልኩትን መልእክት ለአቡ አሚራ ያደረስኩትን መልእክት ላሰማችሁ፣ አንድ ጊዜ ተከታተሉ። ቪዲዮውን በደንብ ስሙት። ከዛ ሀሳባችሁን comment ላይ ጻፉልኝ። ዳይ ወደ ቪዲዮ ልውሰዳችሁ።
ሰላሙ አለይኩም ወራህመቱላህ። ትንሽ ግጥም አለችኝ ለአቡ አሚራ። አቡ አሚራ ላንተ ነው ግጥሙ። ብከፋ ብናደድ፣ ችግር ቢያገኘኝ፣ ሰዎች ቢጎዱኝ፣ ቅር ቢያሰኙኝ፣ ደስታዬን ለማምጣት አንድ አጽናኝ አለኝ። ለምን እከፋለሁ? ለምንስ ልናደድ? ባልሆነው በሆነው ለምንስ እኔ ልበድ? አቡ አሚራ በአንተ ፍቅር እኔ ላብድ ነው። ስለዚህ መተህ ዘይረኝ፣ እንዶ ትንሽ ሻይ ጋህዋ እያልን እዚህ ማለት ነው የሆድ የሆዳችንን እንጫወት እና እባክህን ሪያድ መተህ ዝም ብለህ እንዳትሄድ እባክህን ናና ዘይረኝ እልሃለሁኝ። ውድ አድናቂ ማለት ነው።
እንግዲህ እንደሰማችሁት ነው አይደለም እንዴ?
Share አድርጉልኝ። ሰላም አለይኩም።
ይሄን ሰምታችኋል። እንግዲህ አቡ አሚራን እኔ ጠራሁት፣ ያው እንዲመጣ ነው የጠራሁት። አልመጣም። ካልመጣ በኋላ ደግሞ አንድ ሰው comment ጻፈልኝና በሱ ተንተርሼ አሁንም እንደዚሁ አጀንዳ ለመፍጠር ወይም ደግሞ የእሱን comment ለመመለስ ማለት ነው አቡ አሚራ ሳይመጣ ቀረ ሲለኝ፣ አቡ አሚራ የሚመጣልህ የከብሰ ወይም ትልቅ የከብሰ ሰሃን ማለት የምግብ ሰሃን ማለት ነው። ከብሰ ማለት ሩዝ ነው። የከብሰ ሰሃን ስል የከብት ሰሃን ብለሃል ብላችሁ ነገሩን በጣም ጠምዛችሁ እንደገና ደግሞ ሌላ አጀንዳ የፈጠራችሁ ሰዎች አላችሁ። እናንተም የበልጠታችሁ ነው፣ አጀንዳ ለመፍጠር ነው። ያው ተነቃቅተናል። እኔ ግን የከብት ሳይሆን ያልኩት የከብሰ ሰሃን ነው ያልኩት። በነገራችን ላይ የከብት ሰሃን የለም፣ የከብት ሰሃን ሊባል አይችልም። እና የከብሰ ሰሃን ነው የፈለኩት፣ የከብሰ ሰሃን ነው ያልኩት። እና እስኪ ምንድነው ያልኩት ቪዲዮን አሰማችኋለሁ ከፈለጋችሁ። አሁንም حبايبي like share ማድረጋችሁ እንዳትረሱ። ቪዲዮውን እስከ መጨረሻው ተከታተሉ። አቡ አሚራን ምንድነው ያልኩት እስኪ አዳምጡ።
ሀቢቢ አቡ አሚራ ማለት ነው ትልቅ የሰሃን የለም የከብት ሰሃን፣ ያንን ካላሳየኸው አይመጣም። እና commentator ኦች ማለት ነው ፍርድ ስጡ፣ አቡ አሚራን ፍርድ ስጡ።
እንግዲህ حبايبي እንደሰማችሁት ነው ያልኩት ማለት ነው። እኔ ምንድነው ያልኩት አቡ አሚራን ስንል ይህን እንግዲህ የሰማችሁትን ያልኩት። ከዛ ውጭ ያልኩት ነገር የለም። ብዙ ሰዎች ጠምዘው ይህንን ጠምዘው የከብት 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 እያላችሁ comment ላይ ነገሮችን ወደ አልሆነ ቦታ ለመውሰድ ስትፈልጉ ወይም ስትሞክሩ የነበራችሁ ሰዎች አላችሁና እባካችሁ እስኪ ሰከን በሉና የመልእክቱን ነገር መጀመሪያ አዳምጡ። ከዛም ለመወሰንና ሀሳብ ለመስጠት ትደርሳላችሁ ብዬ መልእክት አስተላልፋለሁ። ሌላው እንግዲህ እንደሰማችሁት ማለት ነው حبايبي like እያረጋችሁላችሁም ሰሞኑን በ social media እየተዘዋወረና እየተነጋገሩበት ያለው በአረቦቹም በተለያዩ social media ተጠቃሚዎች እየተቀባበሉት ያለ ቪዲዮ social media ላይ ታይቷል። እሱም ምንድነው? በመስጂድ አልሐረም ወይም ደግሞ በካዕባ መስጂድ ውስጥ ሆኖ አንድ ሰውዬ يا رب فلوس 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 እያለ በሚናገርበት ሰዓት ከጎኑ የነበረ ሌላ ሰው ኡምራ የሚያደርግ ሰው ማለት ነው ሰውየውን ተገርሞ በመመልከትና ለሰውየው ምን ብለህ ዱዓ ነው የምታደርገው ብሎ እየጠየቀው የሚያሳይ ቪዲዮ ይህን ሰሞን ተለቋል። በዛ ምክንያት ብዙ ሰዎች ተነጋግረውበታል። እንዴት ካዕባ ውስጥ ሆኖ فلوس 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 ያለ ከ فلوس ብዙ ነገር የሚቀድም አለ إخوان። እና በጣም የሚገርማችሁ ነገር የሰዎቹ መልስና ሰውየው ያለው ሁኔታ በጣም ያኔ ሞራል ይነካል፣ ቅንጭላት ይነካል። እና እስኪ ሰውየው ምን አለው? ሰውየው እንዴት ነው ያለው? እስኪ መስጂድ ውስጥ እንዴት ነው ብሎ የተናገረው? ይህን ነገር ወዴት እናየዋለን? ሁላችሁም እስኪ ተርጉሙት፣ comment ላይ ጻፉ። እስኪ ሁሉም እስኪ በጣም ብዙ ሰው ነው ይሄን ነገር ያየው፣ በጣም ብዙ ሰው ነው share ያደረገው። እና ስለዚህ ጉድ ሰውዬ ያያችሁት ማለት ነው የተሰማችሁን comment ላይ ጻፉልኝ። የሰውየውን ቪዲዮ እስኪ ሰምተነው እንመለሳለን። እኔ ራሱ በጣም ገርሞኛል። Comment ራሱ አረቦቹ ላይ ጽፌ ያለሁኝ በጣም ገርሞኛል። በጣም ከመገረሜ ይሄንን ቪዲዮ ልሰራላችሁ የወሰንኩት በጣም ከመገረሜ አንጻር ነው። እና እስኪ መስጊድ ውስጥ ገብታችሁ ወይም ደግሞ ካዕባ ውስጥ ገብታችሁ አላህን የምትለምኑት أول شيء فلوس ነው ወይ ብር ነው ወይ? እና በጣም የሚገርም ቪዲዮ ነው፣ አነጋጋሪ ነበረ። እስኪ ቪዲዮውን ተመልክተን እንመለሳለን።
አብራችሁኑ ቪዲዮን ተመልከቱ። አሁንም
فلوس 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 الله فلوس.
الجنة الجنة، اللهم إني أسألك الجنة.
Na gama janna.
من عذاب جهنم، اللهم أعوذ بك من عذاب النار، اللهم أعوذ بك من عذاب القبر.
Ai na gama.
اللهم إني أسألك الجنة.
Janna فلوس إن شاء الله. Allah ka bani.
بعد فلوس.
ما في فلوس.
لا.